በሰሜኑ የኢትዮጵያ ክፍል በአመለሸጋዎቹ ራያዎች ዘንድ ከጥንት ጀምሮ ዘመን የተቆጠረለት በትግበራ የኖረ የሽምግልና ስርዓት አለ። አገሬው ዘወልድ ይለዋል። የዘወልድ አመጣጥ ወደ 17ኛው መቶ ክፍለ ዘመን የኋሊት ያስጉዘናል። የሴቶች እኩልነት ቅንጦት ወደ ነበረበት ዓመት ስንሄድ የራያ ማህበረሰብ ወንዶችንና ሴቶችን በፍትህ ሊዳኝ በሸንጎ ተሰይሞ እናገኘዋለን። በራያ ፍትህ ተጓድሎ ድሃ ተበድሎ አያድርም። በዳይን ጠይቆ ተበዳይን ክሶ ተቃርኖዎችን ሊያርቅ ያልተጻፈው የዘወልድ ፍትህ ማገር ሆኖ ኖሯል።
ዘወልድ የሚሸመግለውና ሕግ የሚጠይቀው የዘወልድን ዓይን ይፈራል። በዘወልድ ይዳኛል። አባቶቻችን ጀምሮ የዘወልድን ዓይን እንዳገባ ነው የሚባለው። የረገመው እርጉም ነው፣ የመረቀው ምሩቅ ነው ዘወልድ። እና ማንኛውም ነገር በአሁኑ ወቅት ጭራሽ በዘወልድ አምስት አባት አለ። አምስቱ አባት ስንይ አለ፣ ስግድ አለ፣ ክፍሉ አለ፣ የኛ ዘወልድ አለ፣ ምዛርድ አለ። ይሄ ችግር ካለ ሁሉም ተወያይቶ ወደ ሰላም ይፈጥራል። ዘወልድ ሰላም ፈጣሪ ነው።
አንድ ሰው ከዘወልድ ስርዓት አፈንግጦ ቢገኝ ከጎረቤት እሳት እስካለመጫር ማህበራዊ መገለል ይጠብቀዋል። ቂም ይዞ ጸሎት፣ ሳል ይዞ ስርቆት እንዲሉ ከሰው ጋር ተባብሮ ለመኖርም ለእርቅ ተገዝቶ ለሰላም ማደርን ያሻል። የራያ ሰው አፍቃሪም አክባሪም ነው። ተሳስሮና ተከባብሮ ይኖራል። ግን ማህበራዊ ሰው ፍጹም አይደለምና ቀን ይጎድላል፣ ጠብ ይሆናል። በዳይ ተበዳይ፣ ጎጂ ተጎጂ መኖሩ እውነት ነው። የሆነው ሆኖ ግን የራያ ሰዎች ቅሬታና ግጭትን ማሳደር አይሆንላቸውም። የዘወልድ አባቶች እንደ ዳኛ ሳይሆን እንደ ቤተሰብ ነገሩን በወጉ ይመለከቱታል። ጊዜ ሳያጠፉም የእርቅ በትራቸውን ያነሳሉ። ወደ ሰፊ ሆኖ ራስን ማዘጋጀት ደግሞ የጠበኞቹ ግዴታ ነው። እምቢ አሻፈረኝ አልታረቅም የሚል ወገን ያለ እንደሆነ ግን የዘወልድ ልምጭ በእርሱ ላይ ይብሳል።
እምቢ የሚለን ሰው የለም፣ ማስታረቅ ነው። በዚህ ዘወልድ ቁሟል አሉ መጋደል ያቆማል። እንደገና ግፍ ያለው ልጁ ገሎ ከቤቱ ከተቀመጠ ሰውየው ግፍ አለ፣ በግፍ ይፈረድበታል። የተቀረ ሸሸ፣ ቤቱን ዘጋ፣ ምን ያረጉኛን ካላለ ግፍ የለበትም። ያው 40,000 ብሩን ይከፍላል። የተቀረ ግፍ አለው፣ በግፍ ይቀጣል።
የዘወልድ ስርዓት በርካቶችን ደም ከመቃባት ታድጓል። ፍትህን አንግሶ በቀና ልቦና ሚዛናዊ በሆነ ፍርድ የሰለጠነው ፍርድ ቤት ባልነበረበት ዘመን ወንበር ተክሎ ብይን በመስጠት አገልግሏል።
ለምን አትተውን? ምን አድርጉ ነው የምትሉን? ተው፣ አልተውም፣ አልተውም፣ አልተውም።
ልናገኘው ነው ወንድማችን አይገኝም።
የወንድሜ ደም በከንቱ ፈሶ አይቀርም። አንታረቅም።
ጸጋ ተቀብለን ዘወልድ እንዳለን ወልድ እንዳለን እንሆናለን።
ዘወልድ የገዳይና ሟች ቤተሰብን በሚያስታርቅበት ወቅት ወይም የእርቅ ስነ ስርዓቱ ሲፈጸም በሁለት ይከፈላል። ይህም ሆን ተብሎ በቂምና በበቀል ተነሳስቶ ወንጀሉ የተፈጸመ እንደሆነ ጥቁር ደም በመባል ይጠራል። በአንጻሩ ደግሞ በድንገት ከትዕግስት ጉድለት በተፈጠረ ምክንያት ሞት ሲያጋጥም ቀይ ደም በማለት ይለዩታል። ለዚህም እንዲህ አይነቱን ችግር እልባት ለመስጠት የዘወልድ አባቶችና በማህበረሰቡ አጠራር ዱበርቴዎች በጋራ በመሆን ስርዓቱን ይከውኑታል። በስርዓቱ አፈጻጸም በእርቁ ፈቃደኛ የማይሆን ሰው ካለ ዱበርቴዎች አርፎ መረባ በማለት ገዳዩን ወይም የሚታረቀውን ሰው በእንጉርጉሮ ሆዱን ያራሩታል።
እርፎ መረባ እንግዲህ ልጅ አጠፋን እርፎ መረባ ሬት ልሳን እርፎ መረባ ግባችሁ እርፎ መረባ እርፎ መረባ እርፎ መረባ እንደ ማባበል በቃ እንደዛ ሆዳቸውን የሚነካ ነገር እየነካነ እርፎ እንላለን። እዛ ተቀባዮቹ በደንብ ሲጮሁ ምድሩንም ሰማውም ይደባለቃል። በቃ ይደነግጣሉ። ይሄኛስ ብንገል እንዲህ ልንሆን አይደለም ምናምን ብለው እሺ ዝም በሉ ዝም በሉ ይላል። ለዘወልድ የሚነግሩት ነገር አለ። ለዘወልድ ልናገር ነው ዝም በሉ መረባ እንዳትሉብን ይባላል። እኛ ዝም ስንል ለዘወልድ የሚናገሩትን ይናገራሉ። ቁስላችን አሁን ይሻርልን፣ ስራችንን እንስራ፣ ተውነ አሁን በእንዲህ ያለ ቀን ትመጡልና ያላችሁ ሲሉ እኛ መረባ ማለት እንተዋለን። ያለበለዚያ አንታረቅም። እሱንማ በቃ በይህ አይስማማኝም ያለ ሌቱንም ቀኑንም መረባ ነው መረባችን አያቆምም።
በዚህ መሃል በዳይና ተበዳይ አልታረቅም ካሉ የዱበርቴዎች እንጉርጉሮ ሌትና ቀንን ተሻግሮ ታቦት ከመንበሩ አስወርዶ ከዘወልድ ሽማግሌዎች ጋር ሲጠየቁ ይታረቃሉ።
ቁናው ዘዋሪ ነው ያለኝ መረባ ቆቱ ያ ጥቁር ቆቲ ተይዞ መረባ ሲባል የሚያውቁ ሰው አንጀታቸውን ይበላቸውና ይሄ ነገር ይሄ ጥቃት ደግሞ ከኛ ቤት ቢደርስ ማን ያስታርቀናል?
ሽማግሌ አልባና ዱበርቴ አልባ መኖር አንችልም። የአገር ጉዳይ ስለሆነ ዱበርቲውም አገር ነው፣ ታቦቱም አገር ነው፣ ዘወልዱም አገር ነው። ከሀገር የተገኘ ነው። አገር ሳይቆም እኛ መቆም አንችልም። ህዝብ በሙሉ ይሸከፋል። ቤተ ክርስቲያን ውስጥ ነው የሚታረቀው። ታቦቱ አልባሳቱ ይወጣል። በቃ የፈራ ማር ነው። በዛን ጊዜ እምቢ የሚል ሰው አለ። ጥቁር ደም አለ፣ ቀይ ደም አለ። ድንገታዊ የመኪና ግጭት ከሆነ ሬሳው ሳይወጣ ልጅየውን አምጥቶ ማቅ አልብሶ ይታረቃል።
ጉም አልበላም ትቻለሁ። አሜን።
እግዚአብሔር ይስጥህ። እንዲህ ነው ጀግና። አዎ ወንድሜን ሽጬ አልበላም አለ። እግዚአብሔር ይስጥህ።